በእግዚአብሔር አብ ፍቅር በጌታችን ኢየሱስ ክርስቶስ ጸጋና ከመንፈስ ቅዱስ ኅብረት ጋር ሰላምታ ይድረሳችሁ እላለሁ። ዛሬ ይዤ የሚቀርበው መልእክት መንፈስ ቅዱስ ዓለምን ይወቅሳል፣ የክርስቶስን አካል ግን ያጽናናል፣ ያንጻል በሚል ሀሳብ ነው። የመልእክቱ ዓላማ ለወቅታዊው መንፈሳዊ ረሃብ ችግሩና መፍትሄው ምን መሆን እንዳለበት ጌታ ባሳየኝ አቅጣጫ መጽሐፍ ቅዱሳዊ መፍትሄ ለመጠቆም ነው። ተናጋሪው መንፈስ ቅዱስ እንደሆነ በትክክል አረጋግጣለሁ። ሰሚዎቼ እናንተ ደግሞ ፈትኑት። በእግዚአብሔር ቃል ተፈትኖ ለእናንተ የሚቀረው ይኖራል ብዬ አምናለሁ። የማተኩርበት ጥቅስ ለጥቅሴ መነሻና እስከ መጨረሻውን በዚህ ዙሪያ ላይ ነው የሚመላለሰው። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ጀምሮ ባለው ሐሳብ ላይ ነው። ጥቅሱ እንዲህ ይላል፣ እኔ ግን እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። መንፈስ ቅዱስ የጌታ ኢየሱስ መልእክተኛ እንደሆነ ከዚህ ላይ ነው የምናየው። እኔ ልክላችኋለሁ ይላል ጌታ ኢየሱስ። እርሱ በመሄዱ ነው የመጣው መንፈስ ቅዱስ። እኔ እንዲሄድ ይሻላችኋል፣ እኔ እንዲሄድ ይሻላችኋል፣ እኔ ብሄድ እርሱ ይመጣል እያለ ያበረታታቸው ነበር። መንፈስ ቅዱስ ሲመጣ እንግዲህ የሚወቅሰው አለ፣ የሚያጽናናው አለ ማለት ነው። የሚወቀሰውን ይወቅሳል፣ የሚያጽናናውን ያጽናናል። ሁለት የማይለያዩ ቃላቶች ወቀሳ ለሚገባው ወቀሳ፣ መጽናናት ለሚገባው መጽናናትን ለመስጠት ወደ ምድር እንደመጣ ከዚህ እናያለን። በነገር ሁሉ ቤተ ክርስቲያንን ሲያጽናናት፣ ዓለሜን ደግሞ ስለ ሶስት ነገሮች ይወቅሳታል። ወይም ዓለም ስለ ሶስት ነገር ትወቀሳለች፣ ስለ ሶስት ነገሮች ትወቀሳለች። ስለ ኃጢአት ትወቀሳለች፣ ስለ ጽድቅ ትወቀሳለች፣ ስለ ፍርድ ትወቀሳለች ዓለም። ቤተ ክርስቲያን ግን መንፈስ ቅዱስ በመምጣቱ ትጽናናለች። ምክንያቱም ጌታ በራሱ ደም ካነጻት በኋላ ከዓለም ለይቷታል። ቤተ ክርስቲያን የዓለም ማይበርተኛ አይደለችም ማለት ነው። መደባለቅ የለበትም። ቤተ ክርስቲያን የክርስቶስ አካል ናት። ዓለምና ቤተ ክርስቲያን ማይበርተኛ ሊሆኑ አይችሉም። ድንበርተኞች ግን ሊሆኑ ይችላሉ። ቤተ ክርስቲያን በዓለም ብትኖርም በዓለም ውስጥ የራሷ ዓለም አላት። ብርሃንና ጨለማ መደባለቅ እንደማይችሉ የዓለም ስርዓትና የቤተ ክርስቲያን ስርዓት ፈጽሞ መደባለቅ አይችልም። እንደዚህ በመሆኑ ነው ጌታ እናንተ የዓለም ብርሃን ናችሁ ያለው። ቤተ ክርስቲያን በዓለም የምትኖረው የዓለም ብርሃን በመሆን መንፈስ ቅዱስ በእርሷ ሆኖ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ማለት ነው። ስለ ኃጢአት በእኔ ስለማያምኑ፣ ስለ ጽድቅ ወደ አብ ስለሚሄድ ከዚህ በኋላ ስለማታዩኝ ነው ይላቸዋል። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው ይላል ጌታ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 31 ላይ ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል ይላል። ከላይ እንዳየነው መንፈስ ቅዱስ ለማጽናናትና ለመውቀስ እንደሚመጣ ጌታ ኢየሱስ አስቀድሞ ተናግሯል። ዓለምን ለመውቀስ ቤተ ክርስቲያንን ግን ለማጽናናት ነው። ይህን ስልጣን ይዞ የመጣው ከሰማይ ነው። ከሰማይ የመጣው ደግሞ ከሁሉ በላይ ነው። ለዚህ ተግባር መከናወኛ ማዕከላዊ ስፍራ ቤተ ክርስቲያን ናት። ከላይ እንደተጠቀሰው ሁለት ዓላማ ይዞ የሚመጣው ጌታ መንፈስ ቅዱስ በዚህ ቃል መሰረት በቤተ ክርስቲያን አማካይነት ዓለምን እየወቀሳት ካልሆነች ቤተ ክርስቲያንም የተጽናናች አይደለችም።
ለምን? ምክንያቱም መንፈስ ቅዱስ ዓላማው ለማጽናናት ብቻ ሳይሆን ለመውቀስም ነው። ምክንያቱም ቤተ ክርስቲያን ዓለምን ለመውቀስ ከዓለም በድርጊት የተለየች፣ የማታመቻምች፣ ኃጢአትን እምቢ ለማለት አቂሟን ያጎለበተች ብቃት ያላት መሆን አለበት። ማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህ ተብሎ ተጽፏል። በቤተ ክርስቲያን ሆኖ ዓለምን የሚወቅስ ስለ ቤተ ክርስቲያን ከአብ ዘንድ የተላከ መሪ መንፈስ ቅዱስ ነው። የመንፈስ ቅዱስ ማዕከላዊ ስፍራ ቤተ ክርስቲያን ናት። ደጋግማለሁ። ቤተ ክርስቲያን ሲባል ሕንፃው እንዳልሆነ ለማንም ግልጽ ሊሆን ይገባል ወገኖች። የአዲስ ኪዳን አማኞች ቤተ ክርስቲያን ራሳቸው ናቸው። መሆን ያለበት መካከለኛው ስፍራ ወይም መገኛ ስፍራው ቤተ ክርስቲያን ነው። መንፈስ ቅዱስ መሆን ያለበት መካከለኛው ስፍራ ወይም መገኛ ስፍራው ቤተ ክርስቲያን ናት። ቤተ ክርስቲያን ደግሞ የክርስቶስ አካል ናት። ስለዚህ እያንዳንዱ አማኝ የመንፈስ ቅዱስ ማደሪያ ነው ማለት ነው። ጌታ ኢየሱስ መንፈስ ቅዱስን በራሱ ቦታ መተካቱ በቀጣዩ ዘመንና በቀጣዩ አገልግሎት ቤተ ክርስቲያን በምድር ላይ እስካለች ድረስ መሪዋ፣ አስተዳዳሪዋ፣ ረዳቷ፣ ጠበቃዋ ሆኖ ምሪት በመስጠት እንዲያገለግላት ነው። ለመንፈስ ቅዱስ ዓለምን መውቀስ ለመኖሪያነት ማዕከላዊ ስፍራው የቅዱሳን ልብ ነው ማለት ነው። በዚሁ መሰረት ምሳሌ 23 26 ላይ 26 ልጄ ሆይ ልብህን ስጠኝ፣ ዓይኖችም መንገዴን ይውደዱ። ልጄ ሆይ ልብህን ስጠኝ፣ ዓይኖችም መንገዴን ይውደዱ ይላል። አማኝ ራሱን በመስጠት መታዘዝ፣ ከስልጣኑ በታች ራስን ማዋረድ፣ እርሱ መሪ አማኝ ተከታይ ለመሆን መስማማቱን ፈቃደኝነቱን መግለጽ አለበት። መንፈስ ቅዱስ ጌታን ተክቶ የእግዚአብሔርን መንግሥት ሥራ ሲሰራ ለጌታ የሚሰጠው ክብር ሁሉ ለመንፈስ ቅዱስ ይሰጣል። መንፈስ ቅዱስ ከእኛ ጋር ሲሰራ በሽርክና ሳይሆን በጌታና በባሪያ መካከል ባለው ግንኙነት አይነት ነው። የእኛ መሪ፣ የቤተ ክርስቲያን አጽናኝ፣ መካሪ፣ አስተማሪ ነው። ይህን ሁሉ የሚተገብረው ምቹ ስፍራና ሰሚ ተቀባይ ካገኘ ነው። የአማኝ ልብ ለእርሱ ብቻ የተከፈተ መሆን አለበት። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ያለው እርሱ በጥንቃቄ ሰሚ ስለሚፈልግ ነው ወገኖች። ለመንፈስ ቅዱስ የተከፈተ ጆሮ ለዓለም ቁጥብ መሆን አለበት። ምክንያቱም ከባህሪው የተነሳ እንደ ስሙ ቅዱስ ከመሆኑ የተነሳ ከእርሱ ጋር ለመኖር ቅድስና ዋና መስፈርት ነው። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ ያለው ለዚህ ነው። ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል። ሆሴዕ ምዕራፍ 6:4። የእግዚአብሔር ሕዝብ እውቀትን በማጣት ከመንፈስ ቅዱስ ሐሳብ ጋር እንዳይተላለፍ ሕዝቡን ያስጠነቅቃል። መንፈስ ቅዱስ መኖሩ ብቻ ከበረከቱ ተጠቃሚ አያደርገንም። ከእርሱ ጋር እንዴት መኖር እንዳለብን ማወቅ ይኖርብናል። መንፈስ ቅዱስና የእግዚአብሔር ሐሳብ ለዚህ ትውልድ ሕይወትና አገልግሎት ምን እንደሆነ ከዚህ በታች እናያለን። ኢዮኤል ምዕራፍ 2 ቁጥር 28 እና 29 ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ ይላል። ይህ የትንቢት ቃል በ2000 ዓመት ገደማ በበዓለ 50 ቀን በሥጋ ለባሽ ላይ መፍሰስ ጀምሯል። ሙሉ በሙሉ የሚፈጸምበት ዘመን ላይ ደግሞ እኛ እድለኞች ሆነን ደርሰናል ወገኖች። መንፈስ ቅዱስ ከቤተ ክርስቲያን ጋር መጣ። ቤተ ክርስቲያን እስካለች ድረስ አብሮ ይሰራል። ቤተ ክርስቲያንና መንፈስ ቅዱስ ምንጊዜም አይለያዩም። ቤተ ክርስቲያን እስካለች ድረስ መንፈስ ቅዱስ ይኖራል፣ አዝኖ ካልሄደ በስተቀር ማለት ነው። መንፈስ ቅዱስ ያዝናል፣ ይደሰታል። ኤፌሶን ምዕራፍ 4 ቁጥር 30 እና 32 30 እስከ 32 ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራሪነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅር ተባባሉ። ይሄ የመንፈስ ቅዱስ የሚኖርበት አካል ባህሪ ነው። ከዚህ ትውልድ ብዙ ይጠበቃል ማለት ነው። በዚህ አይነት ይህ ትውልድ የመጨረሻ ዘመን መከር ሰብሳቢ በመሆኑ በአንድ በኩል እድለኛ ነው፣ በሌላ በኩል ግን ካላስተዋለ ደግሞ ጥሩ አይደለም። ምክንያቱም በአንድ ዘመን የሚፈጸመው የእግዚአብሔር ሐሳብ በዘመኑ ባለው ትውልድ ነው ኃላፊነትም ተጠያቂነትም ያለበት። ዳዊት በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። መንፈስ ቅዱስ የአዲስ ኪዳን ትውልድ ባላደራ ነው። ምክንያቱም ጌታ እንዲህ ብሏልና፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። የአዲስ ኪዳን መስራች ጌታ ኢየሱስ ቀጣዩን ዘመን በደሙ የዋጀውን ትውልድ ለአጽናኙ መንፈስ ቅዱስ ሲተው እንመለከታለን። እንዲህ ሲል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን እልክላችኋለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ የአዲስ ኪዳን አገልግሎት ከጌታ የተረከበው መንፈስ ቅዱስ ነው ማለት ነው። በዚህ መሰረት መንፈስ ቅዱስ እስኪወርድ ድረስ ቀዳሚ የወንጌል ባላደራዎች ወይም ሐዋርያት ከጌታ ጋር በነበራቸው ቆይታና ልምድ ብቻ አዲሱን ስራ እንዳይጀምሩ ተከልክለው ነበር። ከላይ ኃይልን እስክትቀበሉ ድረስ ከኢየሩሳሌም ከተማ አትውጡ ተብሎ ነበርና። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብሮ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው ይላል። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይም ተቀመጡባቸው። የወንጌል ሩጫ የሚያስጀምረው ሕጋዊ ባለስልጣን የሆነው ጌታ መንፈስ ቅዱስ መጣ በዚህ ቀን ማለት ነው። አንዱ ባለስልጣን ሌላው እርሱ ለመረጠው ባለስልጣን ስፍራውን አስወረሰ ማለት ነው። በዚህ ቀን ወንጌል ከተዘጋበት ቤት ወደ አደባባይ ወጣ። በዚህ ቀን ነበር መንፈስ ቅዱስ ከፍርሃት ነፃ አውጥቶ ለጨለማው ዓለም የወንጌል ችቦ በሐዋርያት በኩል አስይዞ የለቀቀው። በተዘጋ ቤት የነበሩ ኃይልን ተሞልተው ወጡ። ኢየሱስ ከሞት ተነስቷል አሉ። ለመናገር ኃይል አገኙ። ፍርሃት ጨርሶ ተዋጤና እንዲህ ብሎ መሰከሩ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ሐዋርያት ሥራ ምዕራፍ 2 ቁጥር 36 እስከ 38፣ እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው፣ የእስራኤል ወገን ሁሉ በእርግጥ ይወቅ። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞችም ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። በበዓለ 50 ቀን የወረደው የመንፈስ ቅዱስ ወይም የመንፈስ ቅዱስ ኃይል የወንጌል ዘር ምድሪቷ ላይ እንዲዘራም እንዲበቅልም እንዲያድግም አደረገ። መጥምቁ ዮሐንስ በምድረ በዳ የሚጮህ ሰው ድምፅ የተባለው እውነት ነው። ምድረ በዳው ግን አፈሯ ብቻ ሳይሆን የሰው ልብ ነበር። በዛን ዘመን ምድረ በዳው የሰው ልብ ነበር። ማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17 ላይ የእርሱ ጩኸት ከምድረ በዳ የተሰማው ለሰው ሁሉ ነበርና ሰምቶ የሄዱት የንስሐን ጥምቀት ተጠመቁ። ኢየሱስም በዛ የጥምቀት ስፍራ ተገኝቶ ጽድቅን ፈጸመ። ከተጠመቀ በኋላ ወዲያው ከውሃ እንደወጣ እነሆ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የሚወደው ልጄ ይሄ ነው አለ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስለ ጌታ ማንነት አብ ከሰማይ እውቅናና ማረጋገጫ ሰጠ። ከዚያ በኋላ በአገልግሎቱ መንፈስ ቅዱስ በኃይል በድንቅና በተአምራት ስራውን ይገልጽ ጀመር። ከጌታ መስቀል ስራ ቀጥሎ ዲያብሎስን የሚያስደነግጥ የመንፈስ ቅዱስ ስራ ተጀመረ። የጌታ ልብ የሚያሳርፍ አገልግሎት ነበር። በእርግጥም መንፈስ ቅዱስ የመምራት ስራውን ጀመረ እንጂ አልጨረሰም። በዚህ በመጨረሻ ዘመን የጌታ ሐሳብ ስጋ የለበሰውን ሁሉ በዚሁ መሰረት በመንፈሱ ነክቶ ሊያሰክር ቀን ቀጥሮ ያችን እየተጠባበቀ ነው። ያችን ቀን የሚያገኛት በዝግጅት ሆኖ የሚጠባበቅ ሰው ነው። ውድ ቀን፣ ውድ ስጦታ ነው። እዚህ ጋር ልብ እንበል። መንፈስ ቅዱስ በዚያን ቀን ለጌታ አገልግሎት የወንጌል ዘር ለመዝራት ካስፈለገ በዚህ ዘመን ደግሞ መከር ለመሰብሰብ የበለጠ ያስፈልጋል። ከላይ እንደሰማነው በስጋ ለባሽ ሁሉ ላይ የሚፈሰው የእግዚአብሔር መንፈስ ለእግዚአብሔር መንግስት ስራ ነው። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን።
ዓለምን ደግሞ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ለመውቀስ ነው። ሥጋ ለባሽ የሚለው ቃል የሚያመለክተው ሰውን ነው፣ እንስሳን አይጨምርም። እንስሳ የእግዚአብሔርን መንፈስ የለውምና። ከመጣበት ዓላማ አንጻር የእግዚአብሔርን መንፈስ መፈለግ መጠማት አስፈላጊ ነው። አለመጠማት ወይም አለመፈለግ ወይም ችላ ማለት ግን የእግዚአብሔርን ስጦታ ከማቃለል አልፎ በእርሱ በኩል ከሚገኘው በረከት መጉደል ነው። መንፈስ ቅዱስ የሚሰራው ስራ በቸልታ ካሰለፍን በምንም አይነት መንገድ ማካካስ አይቻልም። ዲያብሎስ የራሱን መዝጊያ መንገዶችን ወይ ደግሞ ማዘናጊያ ሰዎች እንዳያልፉ የሚዘጋበት ወይም እንዳያስተውሉ የሚያዘናጋበት መንገዶች፣ መጥለፊያ መረቦችን አዘጋጅተዋል። ሰዎች ከመንፈስ ቅዱስ ምሪት ይልቅ በስጋዊ እውቀት በመሽቀዳደም እንዳይቀባበሉ፣ እንዳይደማመጡ እያደረገ ነው። ለጸሎት ጊዜ በማሳጣት በእውቀት ላይ ብቻ በመደገፍ የእግዚአብሔርን ስጦታ ችላ እንዲሉ ያደርጋል። ከዚህም የተነሳ መንፈስ ቅዱስን ችላ ስንል እግዚአብሔር ያዝናል። ሐዋርያት ስለ ጌታና ስለ አገልግሎቱ በቂ እውቀት ቢኖራቸውም ያለ መንፈስ ቅዱስ ምሪት ምንም አይነት እንቅስቃሴ እንዳያደርጉ ተከልክለው ነበር። ምሪትን ችላ ስንል እግዚአብሔር ያዝናል። ሰይጣን ግን በጣም ይደሰታል። መንፈስ ቅዱስን መጠማት ለአማኝ የውዴታ ግዴታ ነው። ለምን? አስፈላጊ ስለሆነ። ውዴታው የተጠማ ሰው ነው የሚቀበለው። ግዴታው ግን ዳግም ተወልዶ በእግዚአብሔር መንግሥት ውስጥ ያለ ሰው ሁሉ ያለ መንፈስ ቅዱስ ፍሬያማ ሊሆን አይችልም። ፍሬያማ ሊሆን አይችልም። ስለዚህ ነው ግዴታ ነው የሚባለው። ዳኔ ከተባለ ሰው መንፈስ ቅዱስን መጠማት አለበት። ፍሬ ሲባል ጌታ የሚፈልገው አይነት ፍሬ ነው። ሆምጣጣ ፍሬ ግን አይደለም። ሆምጣጣ ፍሬን አይፈልግም እሱ። ኢሳይያስ 5 ከ1 እስከ 7 ያለውን ፍሬ አይነት ማለት ነው። ሆምጣጣ ፍሬ፣ ብዙ ሆምጣጣ ፍሬዎች አሉ፣ የማይበሉ ፍሬዎች። መንፈስ ቅዱስን እንዴት መሞላት ይቻላል? እንዴት መሞላት ይቻላል የሚለውን ጥያቄ ከመመለስ በፊት ለመሞላት ሕጋዊ ባለመብት መሆናችንን ማሳወቅ ይኖርብኛል። ዳግም ከመንፈስ ቅዱስ የተወለደ አማኝ መንፈስ ቅዱስን መቀበል የልጅነት መብቱ ነው። ምክንያቱም አዲሱ ሰው የተገኘው ከመንፈስ ነውና። ከዳግም ልደት በኋላ በአሮጌው ሰው ባህሪ መመላለስ አዲሱን ሰው ማስጨነቅ ብሎም ማሰቃየት ነው። ለእግዚአብሔርም ጠላት ሆኖ መመላለስ ነው። ሮሜ ምዕራፍ 8 ከ5 እስከ 7። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ ስለ ሥጋ ማሰብ ሞት ነውና፣ ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በቃሉ መሰረት ከመንፈስ ቅዱስ ከመንፈስ የተወለደ ሰው በመንፈስ መመላለስ ግዴታ ነው። ከመንፈስ ተወልዶ በሥጋ መመላለስ በአሮጌው ሰው በዱሮ መቀጠል ማለት ነው። ይህ ደግሞ ከሕይወት ጋር ሳይገናኙ መኖር ነው። ምክንያቱም የጥል ግድግዳን መልሶ እንደማቆም ነው። ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ግን ስጋ ነው ተብሎ ተጽፏልና። ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 24 ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ነው የሚለው። ከመንፈስ የተወለደ ያለ መንፈስ ቅዱስ በምድራዊ ነገር ብቻ አይረካም። ስለዚህ ከጌታ ጋር ሞቴ ዳግም ከእርሱ ጋር ስትነሳ በትንሣኤ አካል ነው የተነሳዬ ወንድሜ። ያ ትንሣኤ አካል አዲሱ ሰው ነው። እርሱም አንተ፣ አንቺ ናችሁ። ሮሜ ምዕራፍ 6 እና 5 እስከ 8 ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞት ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። ስለዚህ መንፈስ ቅዱስ የልጅነት መብት ነው እንጂ በሰዎች እርዳታ የምታገኘው ወይም የምታጣው አይደለም ማለት ነው። መንፈስ ቅዱስ አንቴን ለመንካት ከማንም ፈቃድ አይጠይቅም። አንቴ ግን የልብ ዝግጅት ብቻ ይኑር። ከስጋ ስራ ተለይቴ ልብ ንጹሕ ይሁን። ልበ ንጹሖች እግዚአብሔርን ያዩታልና። የልጅነት መብት ከስጋ አባት እንኳን ይገኛል ወገኖች። እንኳን ራሱን ሰጥቶ ካለመኖር ወደ መኖር ካመጣ ከሞቴሊ ጌታ ይቅርና። የማቴዎስ ወንጌል ምዕራፍ 7 ቁጥር 11 ላይ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይስጣቸው ይላል። ልጅ በልጅነት መብቱ የሚያገኘውን ጠይቅ፣ ላንተም ይሰጣል። በልጅነቲ ታገኛለህ። አንተ ባለ መብት ነህ። መብት የሌላቸው ሊኖሩ ይችላሉ። እነርሱ ደግሞ ያልተወለዱ ናቸው። ዳግም መወለድ ልዩ ትርጉም አለው ለኛ። ከኃጢአታችን ታጥበን ልንነጻ የቻልነው ዳግም በመወለድ ነው። ማንም ሰው ዳግም ሳይወለድ የጌታ ደም ሳይነካውና ከኃጢአቱ ሳይታጠብ መንፈስ ቅዱስን ሕይወቱን አይነካም። መንፈስ ቅዱስ ሕይወቱን አይነካም። ከዳግም መወለድ በፊት የነበረው ስጋ በኃጢአት ያደፈ ማንነት ነው። ስለዚህ ዳግም መወለድ ለእኛ ትልቅ ትርጉም አለው ማለት ነው።